ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ፍቅር በያላችሁበት የዓለም ጥግ ዳር ድንበር ድረስ አንዋር ነኝ። ኢንሻአላህ ዛሬ እኔና ወንድሜ ከማል ወደ አንድ ልዩ ቦታ ሄደናል። ኢንሻአላህ ይህን ልዩ ቦታ ትመለከታላችሁ። ይህንን ቪዲዮ ሁላችሁም በ like ጀምሩት። አጠር መጠን ባለ ሁኔታ የእዝነት የአካል ጉዳተኞችን መርጃ ማዕከል ኢንሻአላህ በአጭሩ የምናሳያችሁ ይሆናል። ሁላችሁም ይህን ቪዲዮ በ like ጀምሩት። ኢንሻአላህ ዛሬ የማሳያችሁ በ2012 የተመሰረተው በአንድ ልጅ ሰበብ የተመሰረተውን ማዕከል ነው። ይህ ማዕከል የመሰረተችው እህታችን ዘቢባ ትባላለች። እህታችን ሁለት መንታ ልጆች አሏት። እነዚህ ከዛኛው ልጆች አንደኛው ማለት ነው በእንደዚህ አይነት በሽታ ይጠቃል። ከዛም በኋላ እህታችን ዘቢባ በሱ ሰበብ ማለት ነው አሁን ላይ ወደ 40 ልጆችን የምትንከባከብበት ልዩ የበጎ አድራጎት ማህበር መስርታለች። ይህ ማህበር ኢንሻአላህ ለየት ያለ ድጋፍ የሚፈልግ ማህበር ነው። የሁላችንም እዝነት የሚፈልግ ማህበር ነው። ኢንሻአላህ እስከ ቪዲዮ ፍጻሜ ድረስ ቆያችሁ ምን ምን ያስፈልጋል የሚለውን ነገር ኢንሻአላህ የምትመለከቱ ይሆናል ማለት ነው። ወደዚህ ማዕከል ላይ ያሉ ልጆች ስንመለከታቸው አብዛኞቹ መናገር የማይችሉ፣ ማየት የማይችሉ፣ አብዛኞቹ፣ አንዳንዶቹ ያሉ መገላበጥ የማይችሉ፣ ራሳቸውን ችለው መቀመጥ የማይችሉ፣ የማይመገቡ፣ ምናልባትም ሀሳባቸውን መግለጽ የማይችሉ፣ ሲራቡ ሲጠሙ ማለት ነው መግለጽ የማይችሉ፣ እጅግ እጅግ በጣም የሚያሳዝኑ፣ አንጀት የሚበሉ በጣም በርካታ ምስኪን ልጆች ያሉበት ቤት ነው። ይህ ቤት ውስጥ ኢንሻአላህ እኛም እየጎበኘን ባለንበት ሰዓት ላይ በርካታ ልጆችን ተመልክተናል። በአይናችን ያየነው ነገር ይሄ ነው። አንዳንዶቹ ልጆችም የማያዩበት ሁኔታ ነው ያለው፣ ግን ድምጽ የሚለዩበትና ያን የእናቶችን ድምጽ ሲሰሙ ማለት ነው የሚያሳዩት reaction እጅግ በጣም የሚለይና የሆነ ደስታቸው እኛ ጋር የሚጋባ ልዩ የሆነ ስሜት አለው። ይህ የምታዩት ደግሞ አሁን ያለንበት የምንጎበኘው ልጆቹ ሲደክማቸው መጥተው የሚያርፉበት የሚተኙበት ነው። አብዛኞቹ ልጆች ተኝተዋል፣ እረፍት ያደርጉበት ሁኔታ ውስጥ ነው ያሉት ማለት ነው። እኛም በሰዓቱ ኢንሻአላህ ያየናቸው ልጆች ሰላም ሰላም ብለን እንግዲህ ዘይረናቸዋል ማለት ነው። በዚህ ማዕከል ላይ ስንሄድ በአንድ አጋጣሚ ሆኖ አብዛኞቹ ልጆች ማለት ነው የአንድ በጎ አድራጎት ድርጅት የዊልቸር ድጋፍ ያደረገላቸው በርካታዎቹ ከማህበሩ መስራች ዘቢባ ጭምር ማለት ነው አልነበሩም። እኛ ኢንሻአላህ ያው እንደ መጀመሪያ ያክል ዝም ብለን ለመዘየር ያክል ነበር የመጣ ነው። ስንመጣ ማለት ነው ወደ 40 ዳይፐሮችን ይዘን መተን ነበረ። ይሄ ምናልባት 40 ዳይፐር አንድ ልጅ ምናልባት እስከ 15 ቀን እስከ 20 ቀን የሚጠቀምበት ነው ያመጣ ነው ማለት ነው። ዳይፐሮች ያስገባናቸው ኢንሻአላህ በዚህ መልኩ ማለት ነው ዚያራችንን ቀጥለናል። ይሄ ማህበር የተመሰረተው በ2012 ነው። በአንድ ልጅ ሰበብ ተመስርቶ አሁን ላይ 40 ልጆችን ይዞ ደግሞ በየወሩ ደግሞ እዚህ መጥተው ከ10 ዓመት በላይ የሆኑ በእንደዚህ አይነት በሽታ የተጠቁ ደግሞ አሉ። ለእነሱ ደግሞ እናቶቻቸው እየመጡ ማለት ነው ወደ 100 የሚጠጉ ደግሞ ዳይፐር ይወስዳሉ ማለት ነው። አጠቃላይ ይሄ ማዕከል ወደ 100 ህጻናቶችን እና እናቶችን ይደግፋል ማለት ነው። በዚህ ማዕከል ላይ ማለት ነው ያሉ እናቶች ማለት ነው በስራቸው ሁለት ሁለት ልጆችን የሚያስተዳድሩ የሚንከባከቡ ይሆናል። የዚህ ማዕከል ላይ ያሉ እናቶች ደግሞ አብዛኞቹ የልጆቹ እናቶች ናቸው። ድርጅቱ ማለት ነው ለነሱ ማለት ነው የስራ እድል እንደፈጠረ ነው እንግዲህ የምንመለከትበት ማለት ነው። እነዚህ ልጆች አብዛኞቹ የሚያድሩ አይደሉም። ሁሉም የሚያድሩ አሉ። ጠዋት ሰርቪስ አላቸው። የማዕከሉ ሰርቪስ አለ። ጠዋት ሄዶ ያመጣቸዋል። ማታ ደግሞ ወደ መሄጃቸው ሰዓት ላይ ደግሞ የማዕከሉ ሰርቪስ ማለት ነው ይዟቸው የሚሄድ ይሆናል። ይህ መኪና ማለት ነው የኪራይ መኪና ነው። እዚህ ድርጅቱ ማለት ነው ይሄ የሚኖሩበትም ድርጅት ማለት ነው የኪራይ ድርጅት ነው ቤቱ ማለት ነው። ስለዚህ ይህ ማዕከል በጣም ከፍተኛ ድጋፍ ያስፈልገዋል። ከመንግስትም ከባለ ሀብቶችም በአጠቃላይ ከኡማው ማለት ነው ሙስሊም ክርስቲያን ሳይል ይሄ ድርጅት የዘር የማይለይበት፣ ሃይማኖት የማይለይበት፣ ምንም የማያውቁ እነዚህ ተመታን፣ ተበደልን፣ ተራብን፣ ተጠማን የማይሉ እጅግ በጣም አንጀት የሚበሉ ልጆች ያሉበት ማዕከል ነው እና ይህ ማዕከል መደገፍ ያለበት መንግስትም ሊያየው የሚገባ ማዕከል ነው። እንደ ጥናቱ ከሆነ ካልተሳሳትኩኝ ማለት ነው ከ1004 ነው መሰለኝ ያለ ወንድሜ ሳስቻለሁ ምናልባት አላቅም። ምናልባትም በሚሊዮን የሚቆጠሩ ልጆች በኢትዮጵያ ውስጥ ማለት ነው በእንደዚህ አይነት ተመሳሳይ በሽታዎች እንደተጠቁ ነው የነገረን። ስለዚህ ይህ ማዕከል መስፋት ከቻለ ማለት ነው በርካታ እናቶች፣ በርካታ የተደበቁ እናቶችን ማለት ነው ወደፊት በመውጣት ማለት ነው እንደነዚህ አሁን እዚህ ያሉ እናቶች ብታዩዋቸው በ confidence ማለት ነው ይሄ የኔ ልጅ ነው ለማለት እጅግ የማያፍሩበት፣ ይሄ የኔ ልጅ ነው እያሉ በኩራት ይናገራሉ። እጅግ በጣም ደስ የሚል ነገር ነው የተመለከትነው። እዚህ ጋር የማሳያ የምናየው ነገር ማለት ነው ልጆቹ የሚቆሙበት ነው። አብዛኞቹ ልጆች ማለት ነው ተኝተው ስለሚውሉ ያው ራሳቸውን ችለው መቆም ስለማይችሉ ይሄ ማሽን ማለት ነው የሚቆሙበት እንዲቆሙ ደገፍ አድርጎ የሚያግዛቸው ማሽን ነው። ይህ ማሽን በበጎ አድራጎት በአንዳንድ ሰዎች ከአሜሪካ የላኩት ሶስት ነው ያላቸው። 40 ነው ልጆች ያሉት፣ ነገር ግን ሶስት ብቻ ነው። በየተራ 30 30 ደቂቃ እንደሚያቆማቸው ነው የተነገረን። በዚህ ውስጥ ማለት ነው እዚህ ውስጥ ይቆማሉ ለ30 ለ30 ደቂቃ ያክል ማለት ነው ልጆቹ። ሌሎቹ ደግሞ እዚህ ጋር የምትመለከቱት ደግሞ ይሄ በዚሁ በሀገር ውስጥ የሚሰራ ልጆች አብዛኞቹ እንዳልኳቸው ተኝቶ ስለሚሉ አጥንታቸው የጎን አጥንታቸው በጣም ደክሞ እንዲሁ የመታጠፍ ምናምን ነገር እንዳለው ነው የነገረችን እዚህ ጋር የምትገኘው አስጎብኛችን። ስለዚህ እዚህ ጋር መጥተው የሚቀመጡበትና ራሳቸውን ቢያንስ ወገባቸው ቀጥ እንዲያደርጉ የሚያደርግ መሳሪያ ነው። እዚሁ በሀገር ውስጥ የሚሰራ መሳሪያ ነው። ስለዚህ እንደዚህ አይነት መሳሪያ ያላችሁ አሜሪካም ያላችሁ በአውሮፓም ያላችሁ ይሄ ቅድም ያሳየናችሁ መቆሚያው ማለት ነው እዚህ ሀገር ላይ እንደሌለና በጣም ውድ እንደሆነ ተነግሮናል። ኢንሻአላህ እዛ ያላችሁ ሰዎች በእንደ ማህበር ሰብሰብ ብላችሁ ገዝታችሁ ብትልኩላቸው ለእዝነቶች በጣም ያስፈልጋቸዋል። በማዕከሉ ሶስት ብቻ ነው ያለው ማለት ነው። ይሄኛው ሳይሆን ቅድም ያሳየኋችሁ ያ የመቆሚያው ጥቁሩ ማለት ነው። እሱ በጣም በጣም ያስፈልጋቸዋል። እንደውም የፊዚዮቴራፒ ሕክምና እንደሚሰጣቸው በጣም በይገርማቸው ፊዚዮቴራፒ ለአንድ ሰዓት ያክል ማለት ነው 1500 ብር ነው የሚከፈለው እና ልጆቹ ይህን እድል ለማግኘት በጣም ይቸገራሉ። በወር ለአንድ ልጅ ነው መሰለኝ ካልተሳሳትኩኝ ያሉኝ እና የፊዚዮቴራፒ ራሱ ሕክምና አስቡት፣ በሰዓት ነው የሚከፈለው 1500 ብር በአንድ ሰዓት እጅግ በጣም ውድ ነው። የቤት ኪራዩ ውስጥ ታስቡት፣ የትራንስፖርቱ፣ የልጆቻቸው የተመጣጠነ ምግብ ነው የሚበሉት እና በጣም ከፍተኛ ወጪ ያለበት ቤት ነው። እስካሁን ግን የራሱ እንትን የለውም፣ ራሱ የሚደግፍበት ነገር የለውም። አብዛኞቹን በሰው በበጎ አድራጎት ሰዎች ነው እንትን የሚባለው ነው። ይሄ ደግሞ የምታዩት ልጆቹ ይሄኛው ሁሉም አላቸው። ጧት ጧት ላይ ተቀምጠው ፀሐይ የሚቆሙበት የሚንቀሳቀሱበት walk የሚያደርጉበት ነው። ይሄኛው መሳሪያ ይሄኛው መቀመጫ ግን ሁሉም እንዳላቸው ተነግሮናል። ይሄ ደግሞ ደስ የሚል ነገር ነው። ኢንሻአላህ እኔና ወንድሜ ከማል በጉብኝታችን የተሰማንን ስሜት አሁን ባይሰማም እስቲ እናሰማችሁ።
ቁም ነገር ቤተሰቦች ኢንሻአላህ ዛሬ የምንገኘው በእዝነት የበጎ አድራጎት ድርጅት ነው። ዛሬ ኢንሻአላህ በአጋጣሚ እንደሆኑ ብዙ ጥናት ሳናደርግበት በአጋጣሚ ተከስተን ነበረ ወደዚህ ከወንድሜ ከማል ጋር። ስንመጣ ደግሞ ልጆቹ አብዛኛው ልጆች ማለት ነው የሚንቀሳቀሱበትን የአካል ጉዳተኛ እንደሚችል ልጆችን ለመለካት እንግዲህ ሄደዋል። አብዛኞቹ የተወሰኑት ልጆችን አግኝተን እንግዲህ ከአስጎብኛችን ጋር አይተናቸዋል። እጅግ በጣም የሚያሳዝኑ አንጀት የሚበሉ ልጆችን አይተናል። ኢንሻአላህ እናንተም እንግዲህ ውስጣችሁ በደንብ እንደተነካ ከዚህ በኋላ ወደዚህ ቦታ እየመጣችሁ ኢንሻአላህ እንድትዘይሩ ጥሪ ለማቅረብ ያክል የመጣ ነው። በርካታ ልጆች አሉ፣ ከ40 በላይ ልጆች አሉ እዚህ እዝነት ውስጥ ማለት ነው። ከዚህ በኋላ ደግሞ ወደ 400 ሰዎች እንግዲህ አስጎብኛችን እንደነገረችን ከ400 በላይ ማለት ነው ልጆች ተዘጋጅተው እዚህ ለመመዝገብ ማለት ነው በርካታ ሰዎች እንዳሉ ነው እንግዲህ ነገረችን። ከዚህ በኋላ ደግሞ ኢንሻአላህ መንግስት ይህንን ተቋም አይቶት ማለት ነው ተለቅ ያለ ቦታ ቢያገኙና ማህበረሰቡ ደግሞ የራሱን አስተዋጽኦ ቢያደርግ ማለት ነው በርካታ ልጆችን የመታደግ ፕሮጀክት የያዘ ትልቅ የበጎ አድራጎት ድርጅት ነው። እንደ ስሙ ማለት ነው እዝነት በጣም በርካታ የሚታዘኑበት ልጆች ያሉበት ቤት ነው። ኢንሻአላህ ሁላችሁም እየመጣችሁ ወደዚህ ማለት ነው እንደዘይሩ ኢንሻአላህ አድራሻቸውን እናስቀምጣለን፣ አካውንታቸውን፣ ቁጥራቸውን ኢንሻአላህ እዚህ screen ላይ እንዲሁም comment ላይ እናስቀምጥላችኋለን። የአቅማችሁን አድርጉ። በዳይፐርም በምግብ ምግብ አብሶ የተመጣጠነ ምግቦችን የሚበሉትና ኢንሻአላህ የሚበሉትን ምግብ በፎቶ እዚህ ጋር እናስቀምጥላችኋለን። አቅም ያላችሁ ሰዎች ማለት ነው መታችሁ እንድትዘይሩ። እንደ አጋጣሚ ሆኖ የድርጅቱ መስራች የሆነችው ዘቢባ አህመድ ከልጆቹ ጋር አብራ ሄዳለች። እሷን ብናገኛት መልካም ነበረ። ኢንሻአላህ እንደ መጀመሪያ ነው እንጂ ከዚህ በኋላም እየመጣን ኢንሻአላህ የምንዘይር ይሆናል። እኔና ከማል እንግዲህ ባለፈው ቃል በገባነው መሰረት የተለያዩ በጎ አድራጎት ድርጅቶችን ኢንሻአላህ እንዘይራለን ብለን ያው እየዘየርን እንገኛለን። ከዚህ በኋላ ኢንሻአላህ በጣም በርካታ ቦታዎችን እየሄድን ኢንሻአላህ ይህን ኸይር ስራችንን እንቀጥላለን። እናንተም ኢንሻአላህ ወደዚህ ቦታዎች እየመጣችሁ የበኩላችሁ እንድታደርጉ ጥሪን አስተላልፋለሁ። ወንድሜ ከማል የሚለው ካለ ኢንሻአላህ እንሰማና የምንለያይ ይሆናል።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድ የአኑ ቤተሰብ እንዴት ናችሁ? ሁሉ ሰላም አልሐምዱሊላህ። ያው ዛሬ ከአንዋር ጋር አንድ በጎ አድራጎት ድርጅት እዝነት የሚባል ድርጅት ለመጎብኘት መጥተናል። አንዳንድ ዳይፐር ነገር ይዘን የመጣ ነው። አልሐምዱሊላህ ስንመጣ ወላሂ በጣም በእኛ ላይ የተዋለልንን ጸጋ በጣም በጣም አመሰገንበት። ያው አላህም ሱብሓነሁ ወተዓላ እንደሚለው ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ኢነል ኢንሳነ ለዘሉሙን ከፋር፣ ቆጥራችሁ አዘልቁትም አደርሱትም ይለናል አላህ ሱብሓነሁ ወተዓላ። ሙሉ አፊያችን ሰጥቶን አልሐምዱሊላህ ይሄ ትልቅ የሆነ ጸጋ ነው። እዚህ ብትመጡ ብዙ ነገር አይታችሁ አላህ ሱብሓነሁ ወተዓላ የዋለላችሁን ጸጋ በደንብ ታስተውላላችሁ ማለት ነው። እንግዲህ እዚህ ድርጅት ውስጥ ብዙ ህጻናቶች አሉ። ብዙ ህጻናቶችን ይዟል። እንግዲህ በወር ለቤቱ ብቻ ለግቢው ብቻ በወር እስከ 110,000 አካባቢ ነው የሚከፍሉት። በዚህ ላይ ደግሞ ሰራተኞች ተቀጥሮ የሚሰሩት ወደ 20 የሚጠጉ ሰራተኞች አሉ። ይሄ ሁሉ እንግዲህ ተከፍሎ ነው እና በአመት እስከ አንድ ነጥብ ከምናምን፣ 1.5፣ አንድ ነጥብ ከዛም በላይ ሊሆን ይችላል። እና እናንተም የቻላችሁትን ነገር ማድረግ ትችላላችሁ ማለት ነው። ያው ወንድማችን አንዋር አለ፣ በሱ በኩልም የእሱ ቤተሰብ የሆናችሁት፣ በእኔ በኩልም የኔ ቤተሰብ የሆናችሁት ሁላችሁም እንግዲህ በዚህ ላይ ተሳትፋችሁ አንዳንድ እርዳታዎችን እንድታበረክቱላቸው እንጠይቃችኋለን ማለት ነው። አላህ ያግዛችሁ፣ አላህ ያበርታችሁ። በእናንተ ምክንያት ነው እዚህ መምጣት የቻልነውና ትልቅ ምስጋና ይገባችኋል።
በእዝነት የአካል ጉዳተኞች መርጃ ማዕከል ላይ የነበረን ቆይታ ይህን ይመስል ነበረ። ኢንሻአላህ ሁላችሁ መምጣት የምትፈልጉ ሰዎች ካላችሁ፣ መዘየር የምትፈልጉ ካላችሁ አካውንታቸውን፣ ስልክ ቁጥራቸውን፣ አድራሻቸውን እናስቀምጥላችኋለን። መታችሁ ተመልከቷቸው፣ ደውሉላቸው። የሚያስፈልጋቸውን ነገር ኢንሻአላህ ሁሉም ነገር ማወቅ የምትፈልጉ ደውላችሁ ጠይቁን፣ እኛ እንሰጣችኋለን። ወይም እነሱ ጋር ደውላችሁ ጠይቁ። ኢንሻአላህ በቪዲዮ እንግዲህ በደንብ አልቀረጽናቸውም፣ እንደነገርኳቸው ልጆች ሁሉም አልነበሩም እና ኢንሻአላህ በቀጣይ እኛም ተመልሰን የምንሄድበት ሁኔታ ከተፈጠረ ኢንሻአላህ የምንሄድ ይሆናል ማለት ነው። ኢንሻአላህ እህታችንም ዘይባ እንዲሁም በዚህ ውስጥ ማዕከል ውስጥ ያሉ እናቶች ማለት ነው፣ አላህ ይጠብቃችሁ፣ አላህ ያበርታችሁ። ልጆቻችንም ኢንሻአላህ አላህ ያርጋቸው። እኛንም ኢንሻአላህ ይህን ቪዲዮ የምንመለከት ሰዎች ሁላችንም ኢንሻአላህ አላህ ከእንደዚህ አይነት ፈተናዎች ይጠብቀን። ኢንሻአላህ ሁላችንም በመልካም ስራ ሁሌ የምንገኝ ሰዎች አድርገን፣ ሁላችሁ በዚህ መልካም ስራ ላይ ተሳተፉ። አሁንም በመጣነው ነገር ላይ ተሳተፋችሁ አላህ መልካም ስራችሁን ይቀበላችሁ። ኢንሻአላህ እኛም በእዝነት በኩል የሚታገዝ ሁሉ እናግዛለን ብለን ቃል ገብተናል። የአባልነቱንም ኢንሻአላህ እኔም ወንድሜ ከማለም ተመዝግበናል። እናንተም ተመዝገቡ። በየቻላችሁ በቀን፣ በሳምንት፣ በወር የየቻላችሁን ብር መድባችሁ በየሰዓቱ በማስገባት ማለት ነው እዝነትን መርዳት ማገዝ ትችላላችሁ ማለት ነው። ያ ጀማዓ፣ በቀጣይ የተሻሉ ቪዲዮች እስከምንገናኝ ድረስ የዛሬን ቪዲዮ ሁላችሁም like አድርጉት። ኢንሻአላህ በዚህ ቻናል ጥሩ ጥሩ ፕሮግራሞች ኢንሻአላህ የምናቀርብበት ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።